አይደል? እዚህ ቤት ማንኛውም ነገር የሚፈጠረውን ነገር ትነግሪኛለሽ። ካልሆነ ግን ምን እንደሚከተልሽ ታውቂያለሽ።
እሺ፣ እንዳሉኝ አደርጋለሁ።
አዎ፣ እንደዚህ ጥሩ ልጅ ብትሆኝ ነው የሚሻልሽ። ካልሆነ ግን ደምሽ ደመ ከልብ ነው የሚሆነው።
አቀሳስራ እሷ ኑሯን ትቀጥል።
ምንድን ነው እርግብ፣ ተረጋጊ እንጂ።
ሜሪ፣ ምንም ተረጋጋሁት። በቁሜ ቀብራኛለች እኮ። አንተ ሄደሽ ጠይቂያት ያልኩሽን ሴት አክስቴ መታታለች። አሁን ግን እኔ እንደመታወት አድርጋ ነው ያቀሳሰረ።
እንደው አንቺም እርግብም ዝም ብላችሁ ነው ስትለፉ የነበራችሁት።
ማለት?
ማለቴ ሜላት አንቺንም እርግብንም አታስታውሳችሁም። ሰላምና ምናሴን ነው የምታስታውሰው።
እና?
እናማ አንቺም እርግብም ከሀብቱ ከነ ምናሴ ጋር ሳትካፈሉ ልትቀሩ ነው ማለት ነው።
እማማ፣ እኔ ገንዘብ ፈልጌ የመጣው ሰው አይደለሁም።
እርግብም እንደሱ ነበር የምትለው።
ውይ እማማ፣ እርግብ ራሷን በራሷ አጋልጣ እውነታው ሲደረስባት ሰው ደብድባ ሄዳለች።
ያው የአንቺስ እውነት መቼ የታወቀ ልጅ
ነበርኩ። እርግብም ከወጣች በኋላ አለው። ይሄ ሁሉ የሆነው ደግሞ እውነታ ስላለ
ወይዘሮ ባዩሽ ለወይዘሮ ሜላት እንግዲህ ሀንቾ ወደዚህ ቤት የመጣችው ገንዘብ ፍለጋ እንደሆነ ለወይዘሮ ሜላት ስትናገር ነበር። ወይዘሮ ሜላት ግን ደግነቱ አላመነቻትም። ምክንያቱም እሷ ገንዘብ የምትፈልግ ልጅ አይደለችም፣ እንዲሁ ስትታይ እጅግ በጣም ብሩክ ልጅ ነች በማለት እንግዲህ ገልጻታለች ማለት ነው። ባዩሽ አንቺ እንደምታስቢው አይደለችም፣ ሀንቾ እጅግ በጣም መልካም ልጅ ነች፣ ስለ እሷ ማንነት ግን እጅግ በጣም ማጣራት እፈልጋለሁ በማለት እንግዲህ ለወይዘሮ ባዩሽ ስትናገር ነበር፣ ወይዘሮ ሜላት ማለት ነው። ወይዘሮ ባዩሽ እንግዲህ መደንገጥ ጀምራለች። አሁንም በየደቂቃው ማለት ነው የምደነግጥበት ጊዜ ነው የወይዘሮ ባዩሽ ማለት ነው። ምክንያቱም ከአሁን አሁን ወይዘሮ ሜላት አስታወሰች አላስታወሰች በምትለው ነገር እጅግ በጣም እየፈራች የምትሄድ ይሆናል ማለት ነው። ግን ደግሞ እጅግ በጣም ለወይዘሮ ባዩሽ ደስ ያላት ነገር አለ። መርሳቷና አለማስታወሷ ከነሱ ይልቅ እኔ እጅግ በጣም ለእኔ ይጠቅመኛል በማለት ስትናገር ነበር። አሁንም የወይዘሮ ሜላትን አለማስታወስ ተጠቅማ እጅግ በጣም እንግዲህ በእሷ ላይ ማለት ነው በጣም መጥፎ ነገር እንዳሰበች ነው እንግዲህ የተረዳ ነው ማለት ነው። እንዲሁም ድንብላልን አስጠንቅቃታለች። ምክንያቱም ከዛሬ በበለጠ ስራሽን የምትሰሪው አሁን ነው። ይህንን ነገር ግን የማታደርጊ ከሆነ ደምሽን ደመ ከልብ ነው የማደርገው። ያ ማለት አንቺን አጠፋሻለሁ፣ ደግሞ የት እንደጣልኩሽና የት እንዳደረስኩሽ ማንም አያውቅም እንደማለት ነው ማለት ነው። ስለዚህ ድንብላልን አሁን ላይ አስፈራርታታለች። ድንብላልም እንግዲህ ሁልጊዜ እውነተውን ለማውጣት እጅግ በጣም ትጥራለች። ግን ደግሞ ወይዘሮ ባዩሽ እና እንዲሁም ደግሞ እርግብን በመፍራት ነው ይህን ሁሉ ነገር ድብስብስ እያደረገች ያለፈችው ማለት ነው። ከዚህ በኋላ እኔ ነገር ማመላለስ አልፈልግም፣ ወሬ አልወድም ብላ ተናግራት ነበር። ግን ደግሞ አስፈራርታታለች። በህይወትሽ ትፈርጃለሽ ማለት ነው። እያንዳንዳንዱ እዚህ ቤት የሚወረውን የሚሆነውን ነገር አሳልፈሽ ለእኔ ትነግርኛለሽ። ስለ እርግብ ምን እንዳገኙና ምን እንዳሉ ምን እንዳሰቡ ራሱ ያለውን ነገር እያንዳንዷ ነገር እንድትነግርኝ እፈልጋለሁ በማለት እንግዲህ ድንብላልን ወይዘሮ ባዩሽ አስጠንቅቃታለች ማለት ነው። ወይዘሮ ባዩሽ አሁንም ከተንኮሎ አልተመለሰችም። ይበልጥ እንኳን እዚህ በላይ መስራት እንደምትፈልግ ነው እንግዲህ የተረዳ ነው ማለት ነው። ስለዚህ አቶ መስፍኔም ሀንቾን አናግሯት ነበር። ምክንያቱም ከዚህ በፊት አሴር የተናገረኝ ነገር አለ። ሀንቾ አንቺ ለአባትሽ እጅግ በጣም ታስፈልጊዋለሽ። እኛ እውነተው እስርስር ያለው ጉዳይ እውነተው እንዲፈታ ነበር እየፈለግነው። እውነተው ደግሞ ተፈቷል። ስለዚህ ከአባትሽ ከአቶ ኖላዊ አንቺን እኛ መንጠቅ አንችልም፣ ችግር የለውም፣ ከሱ ጋር መኖር ትችያለሽ። ስለዚህ በዚህ ጉዳይ ምንም ነገር እንድታስቢ በፍጹም አልፈልግም። ምክንያቱም እጅግ በጣም መልካምና ስነ ምግባር የተሞላ አድርጎ ነው ያሳደገሽ። ከኛ ጋር ብታርጊ ምናልባት ይህንን ሙሉ የሆነ ጸባይሽን ላታገኘው ትችያለሽ። ስለዚህ አባትሽ በምንም አይነት ምክንያት ከኛ ጋር በመሆንሽ እንዲቀይም አንፈልግም። ስለዚህ ከእሱ ጋር እንድትሄጅም እፈልጋለሁኝ በማለት አቶ መስፍኔ ለሀንቾ ተናግሯል። ሀንቾም እጅግ በጣም ደስ ብሏታል። እኔ ራሱ ለመሄድ ፈልጌ ነበረ አባዬ ምን እንደምትሉኝ ብቻ እየፈራው ነበረ። ስለዚህ በቃ እንደዚህ ካሰብክልኝማ እጅግ በጣም ደስ ይላል፣ እሄዳለሁኝ አባዬ ይሄኔ ከፍቶታል ብላ ስለ አቶ ኖላዊ ስትናገር ነበረ። እንግዲህ ሀንቾ ወደ ቤት በሄደችበት ሰዓት እጅግ በጣም ቤቱ ዝብርቅርቅ ብሎ እንግዲህ ሴት የሌለው ቤት እንደሆነና ነገሮቹን ማለት ነው ለአቶ ኖላዊ እንደከበደው ነው እንግዲህ እንዳየችው ሁኔታ ማለት ነው የተረዳችው። አባዬን እንደዚህ አድርጌ ስንት ነገር አድርጎልኝ 16 ዓመት አሳድጎኝ ይህን ሁሉ ነገር አድርጎልኝ እኔ እንደዚህ ቤተሰቦቼን ሳገኝ ትቸው ሄድኩኝ እንዳልሆነ ሆነ አባቴ በማለት እንግዲህ ተጸጽታ ስታለቅስ ነበረ። ስታለቅስ እንግዲህ ተምቹ መጥቶ ነበር። አቶ ኖላዊ እንዳለና ወደ ውጭ ይዤው ለመሄድ ነበር የመጣሁት። ሀንቹ መተሻል እንዴ? እንዴት ነሽ? እናትሽስ እንዴት ሆነች? ተሻላት ወይ? በማለት ስለ ወይዘሮ ሜላትም ጠይቋት ነበረ። አዎ አባዬ እኮ ከዚህ ከቤት የለም፣ ስመጣ አላገኘሁትም። እኔ ብዙ ነገሮችን አድርጎልኝ እኔ ግን ለሱ አልከፈልኩትም በማለት ስትናገር ነበረ። አዎ አቶ ኖላዊ እጅግ በጣም ከፍቶታል። ሀንቹ በተቻለሽ መጠን አብረሽ ሁኝ በማለትም እንግዲህ ተምቹ የራሱን ነገር ተናግሯል ማለት ነው። እና ሀንቾ ባደረገችው ነገርም ራሷን እየተጸጸተች ትገኛለች። አቶ ኖላዊ የት እንዳለ አሁን አይታወቅም ማለት ነው። ግን ደግሞ ብቸኝነቱ እጅግ በጣም ስለከፈው እያለቀሰ ይገኛል ማለት ነው። ሌላው እንግዲህ እርግብ ከጓደኛዋ ጋር ነች። ጓደኛዋም ስለ እርግብ ማወቅ ፈልጋለች። በፊት እኮ እንደዚህ አይደለሽም፣ ለመኖርም ለተስፋም እጅግ በጣም የምትጓጊ ልጅ ነበርሽ። አሁን ግን ለሁሉም ነገር ተስፋ ቆርጥሻን። ከምን አንጻር ነው እንደዚህ ሆንሽ? እስኪ ሁሉን ነገር ግልጽ አድርገሽ እንድትነግርኝ እፈልጋለሁ እርግብ በማለት እንግዲህ ጠይቃት ነበረ። እርግብም አንዳንድ ነገሮችን ተናግራለች። ሁሉን ግልጽ አድርጋ ባትነግራትም ለጓደኛዋ ስላስገደደቻት ግን መናገር ያለባትን ነገር ስትናገር ነበረ። ትናንትና እዚያ ቤት ሄደሽና አጣሪ ስልሽ የነበረውን ሴትዋን እየመታቻት አክስቴ ነች እና ነገሮችን በሙሉ ወደ እኔ ሳታደርግ አትቀርም። ወይዘሮ ሜላትን እየመታቻት እኔን አድርጋ እሷ ደግሞ እንደፈለገችው ከዚያ ቤት እየወጣች እየገባች ነው። ብቻ ግን በነገሮቹ በሙሉ እስር ስር አድርጋኛለች። ምን እንደማደርግና ከእሷ እጅ እንዴት እንደምወጣ አላቅም በማለት እንግዲህ ትገኛለች። እንዲሁም ስለ ወይዘሮ ሜላት ለማጣራት ስለ ደህንነቷ ከጓደኛዋ ጋር በር ድረስ ሄዳ ነበረ ማለት ነው። በርቀት እየተመለከቱ እያሉ ነበረ ወይዘሮ ባዩሽ ወደዚያ ስትገባ ያየችው ማለት ነው። ወይዘሮ ባዩሽ ስትገባ ስታይ ወዲያውኑ ነበረ እርግብ የተመለሰችው። በስተመጨረሻም እንግዲህ እርግብ ለተምቹ ደውላለች ስለ ሁኔታውም ለማጣራት እንዲሁም ደግሞ ናፍቋትም ሊሆን ይችላል። ግን ደግሞ እርግብ ሁሉን ነገር አሳልፋ ከዚህ በፊትም ነገሮቹን ስለ አክስቷ ስለ ሁኔታው በሙሉ ማለት ነው እሷ እንደፈለገችው ሳይሆን የምትኖረው አክስቷ እንደነደቻት ወይንም ደግሞ እንዳለቻት እንደምትኖር ማለት ነው። ከዚህ በፊት ያለውን ነገር በሙሉ ለተምቹ ተናግራ ነበረ። ተምቹም አሁን ላይ እየተጸጸተ ይገኛል። እርግብ የት ነሽ ያለሽው? እኔ በጣም ናፍቀሽኛል እያለ ደግማ ደጋግማ በብዙ ነገሮቹ ማለት ነው ይቅርታ እንደጠየቀችው ምንም ሳላጠፋ እኮ ነው ደግሞ ወይንም ደግሞ ሳታጠፋ ነው ይቅርታ እኔን ደጋግማ የምጠይቀኝ እና እጅግ በጣም መልካም ልጅ ነች እያለ ላጎቱ እየተናገረ ነበር ስለ እርግብ ማለት ነው። እና እሷን ደግሞ አድናታለሁ ብለህ ነበረ፣ ምንም ቢሆን ምንም እሷን ከምንም ነገር ነፃ አደርግልሃለሁ ብለን ቃል ገብተህልኝ ነበር። ደግሞ እኮ እኔ አረባም ብዙ የነገረችኝን ሚስጥሯን እንኳን አሳልፌ ለእናንተ እየተናገርኩ ነኝ። እሷ እጅግ በጣም መልካም ልጅ ነሽ በማለት ስለ እርግብ እየተናገረ ነበር ማለት ነው። እንዲሁም ከዚህ በፊት ያሳለፉትን መልካም ጊዜያቶችን እያስታወሰ እንግዲህ ተምቹ እየጠጣ ይገኛል ማለት ነው። አጎቱም ይሄ መጠጣቱ መፍትሄ አይሆንም፣ ዛሬ ወይዘሮ ባዩሽን አግኝቻት ነበረ እና የት እንደምትገባና የት እንደምትወጣ በደንብ ማጣራት አለብን። በእርግጠኝነት ስለ እርግብ ጉዳይ እሷ ታውቃለች ብዬ አስባለሁኝ። ስለዚህ እሷን የግድ መከታተል አለብን በማለት እንግዲህ ያው ነግሮት ነበር። ተምቹም እጅግ በጣም ነው ደስ ያለው ማለት ነው። ወይዘሮ ባዩሽ የት እንዳለችና የት እንደሆነች ከታወቀ በእርግጠኝነት የእርግብ ጉዳይም ይታወቃል በማለት እንግዲህ ያው ተምቹም ባንተ እተማመናለሁ አጎቴ በማለት እንግዲህ ስለ አጎቱ ሲገልጽ ነበረ። በስተመጨረሻም እንግዲህ ያው እርግብ ደውላለታለች። እርግብ ስደውልለት ግን በፍጹም አላመነም። እርግብ ደወለች እያለ ሲዘል ነበረ ማለት ነው። እና ያው በስተመጨረሻም እንግዲህ እንደሚገናኙና ሁሉን ነገርም ትንትና አድርጋ እንደምትናገር እንዲሁም ወንጀለኛዋ ራሷ ወይዘሮ ባዩሽ እንደሆነች ያው ሁሉም የሚያውቀው ጉዳይ ይሆናል ማለት ነው። በነገራችን ላይ እርግብ ማለት ነው ወደዚያ ቤት ተመልሳ ምናልባት የምትገባበት አጋጣሚ ይሆናል። ወይዘሮ ባዩሽ እና እርግብም ተገናኝተው የሚስማሙበት አጋጣሚም ይፈጠራል ብዬ ነው የማስበው። ምክንያቱም ወይዘሮ ባዩሽ በጣም ተንኮለኛ ነች፣ በጣም ማለት ነው። ስለዚህ የራሷን የእርግብን ሕይወት እንኳን ከማጥፋት ወደኋላ አትልም ማለት ነው። እና ወርቁን ራሱ እንዴት ብቻሽንማ አትበዩም እያለች እየፎከረች ትገኛለች። እና አላገኛት ብላ ነው እንጂ አሁን ብታገኛት እርግብን ምን እንደምታደርጋት በጣም ከባድ ነው የሚሆነው። ሲቀጥል እሷን ለማሳዝና እንዲሁም ደግሞ እነተምቹ እንኳን ማለት ነው እኛ በፖሊስ እናስዛት ነገሮችን በሙሉ አንቺ ተረጋጊ ብለው እርግብን ቢያረጋጓት ራሱ በፍጹም የማይሆን ነገር ነው ብላ እርግብ ራሱ ማለት ነው ያላትን መረጃ የምሰጥ አይመስለኝም። ምክንያቱም ስለነተምቹ ስለነዚያ ጉዳይ ካወቀችም ወይዘሮ ባዩሽ ምን ያህል ክፉ እንደሆነች እና እነሱን ከመግደል ወደ ኋላ እንደማትል ስለምታውቅ ከዚህ በፊትም በእሷ በኩል ያሉትን ሰዎችም እንዴት እንደምታደርጋቸው ስላወቀች ይህን ያክል አሳልፋ የምሰጥ አይመስለኝም ማለት ነው። እና በዚህ በዚህ እሷም ትፈራለች። ግን ደግሞ እንዴት ይስተካከላል የሚለውን ነገር እንግዲህ ሁላችንም አብረን የምናይ ይሆናል። በእርግጠኝነት ወይዘሮ ሜላት ቀስ በቀስ ሁሉን ነገር ታስታውሳለች። ስለ ሀንቾ ማንነትም በደንብ ታውቃለች ማለት ነው። በነገራችን ላይ ወይዘሮ ሜላት ከዚህ በላይ ጤነኛ ሆና ደህና ሆና አስታውሳ ሀንቾ ከፈለገችው በላይ እሷ የግድ ሀንቾን መፈለግ አለባት። ሀንቾ እኮ ይብን እስከዛሬ ያሳደጋትን አባቷን ትታ በጣም ብዙ ነገር ሆናለች ለእነሱ ማለት ነው። እናቷ ጋር ለመሆን ቤተሰቦቿን ለማግኘት በጣም ብዙ ተሰቃይታለች ማለት ነው። ስለዚህ አሁንም መፈለግና ስለ ሀንቾ መጨነቅ ያለባቸው ይበልጥ መስራት ያለባቸው እነሱ ናቸው ብዬ ነው የማስበው ማለት ነው። ሀንቾ በጣም ብዙ ነገሮች ደርሶባታል እና ከዚህ በላይ እሷ ባትሰቃይ እጅግ በጣም መልካም ነው። የወይዘሮ ባዩሽ አስመሳይነት ወይንም ደግሞ እሷ ተንኮልን የእሷን ነገር መጋለጥ አለበት። ግን ደግሞ ያው ድራማው በጣም ስለሚረዝም እንግዲህ ከዚህ በላይ በብዙ ነገሮች ትጫወትባቸዋለች። በነገራችን ላይ በጣም ብዙ ተንከሲ ስራዎችን ሰርታለች። በጣም ብዙ ጥፋቶችን ሰርታለች። አንድ ጥፋት እንኳን እስካሁን አልተጋለጠባትም። አስባችሁታል? በጣም ብዙ ነገሮች እኮ ነው የሰራችው ማለት ነው እና ከዚያ ሁሉ አንዱ ራሱ ማለት ነው የጠረጠራትም የለም እንትን ያላትም ነገር የተጋለጠባትን ጉዳይ የለም። አቶ መስፍኔ በፊት የጠረጠራት ነበር። አሁን ላይ ደግሞ ጥርጣሬውም ሁሉን ነገርም ጭራሽ አንስቶ አሁን ላይ ምንም ነገር ለወይዘሮ ሜላት መናገር የለብሽም እባክሽን ባዩሽ፣ እኛ ያለመናገር ስለ እርግብም ሆነ ስለ ሀንቾ አሁን ላይ ምንም አይነት ነገር ወይዘሮ ሜላት መስማት የለባትም። ስለዚህ አንቺ በፍጹም እንድትነግሪያት አልፈልግም በማለት ነግሯታል ማለት ነው። ይህ ለነገሩ እኔ የምናገር መሰለ እንደ ይሄ ነገር እኮ የሚጠቅመኝ ከእናንተ ይልቅ ለእኔ ነው እያለች እንግዲህ ወይዘሮ ባዩሽ ስትናገር ነበረ ማለት ነው። በዚህም አለ በዚህ የወይዘሮ ባዩሽ ተንከሲስ ስራ መጋለጥ አለባት፣ የስራዋንም ማግኘት አለባት። እንዲሁም ተምቹና የተምቹ አጎትም ለሀንቾ ወይንም ደግሞ ለዚህ ጉዳይ ብለው ነው እንግዲህ ከሀገር ያልወጡት። ስለዚህ የእነሱም እቅድ መሳካት አለበት ብዬ አስባለሁኝ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜን ተመኘውላችሁ።